ስለ ስንፍና ወይም ስለ ታካችነት ስናስብ እግዚአብሔርን እየተላለፍን ወይም ካሰበልን ዓላማ እየወጣ እንደሆነ ላናስብ እንችላለን። ግን እስቲ ወደ ቃሉ መለስ ብለን እናስብ። በመጀመሪያ እግዚአብሔር ሰውን ሰርቶ እንዲያለማትና እንዲንከባከባት በኤደን ገነት ያስቀምጠዋል። ይህንን ዘፍጥረት 2 ላይ እናገኘዋለን። ይህ የሚያሳየን እግዚአብሔር ስራን ለሰው ልጅ እንደፈጠረለት እንዳዘዘውም ነው። ግን ብዙም ሳንርቅ በዘፍጥረት 3 ላይ በሰው ልጅ አለመታዘዝና አመፅ ምክንያት እግዚአብሔር ሲራገም ምግብን ጥረህ ግረህ ታገኛለህ ብሎ ሲናገር እንሰማለን። ይህ እርግማን ስራንና ምርታማነትን በሰው ልጅ ላይ ቢያከብድም እግዚአብሔር ለሰዎች የነበረው original design ማለትም እሱ የሰጠንን የመስራት የማልማትና የመንከባከብ ዲዛይን አይለውጠውም። ስለዚህ አሁንም እግዚአብሔር በእጃችን አምኖ የሰጠንን ስራ፣ ይሄ የቅጥር ስራም ሆነ ቤተሰባዊና ማህበራዊ ግዴታዎቻችንን ጨምሮ አለመስራት ወይም አለመፈጸም በእግዚአብሔር ላይ ማመፅ ነው። ስንፍና ወይም ታካችነት ኃጢአት ነው። እንደ ኃጢአትነቱ ደግሞ በህይወታችን ላይ ውጤት አለው። አንድ ውጤት ድህነት ነው። ይህን ደግሞ በምሳሌ 6 ላይ በግልጽ እናየዋለን። እንደውም ስንፍና በጣም አስቀያሚ ኃጢአት ከመሆኑ የተነሳ ጳውሎስ ወደ ተሰሎንቄ ሰዎች በጻፈው ሁለተኛ ደብዳቤ ላይ ሊሰራ የማይወድ አይብላ ብሎ ያዛል። እየሰሩስ የሚሰንፉ የምትሉ ደግሞ ለሱም መጽሐፍ ቅዱስ ምላሽ አለው። ምሳሌ 10 ላይ ሆምጣጤ ጥርስን፣ ጢስ ዓይንን እንደሚጎዳ ሰነፍንም ለሚልኩት እንዲሁ ነው ይለናል። ሰነፍን ምሳሌ 26:4 በእንቅልፉ፣ ምሳሌ 22:13 በሰበበኛነቱ፣ ምሳሌ 26:6 በትዕቢተኛነቱ፣ ምሳሌ 13:4 ደግሞ በባዶነቱ ይለዩታል። እንደ አዲስ ኪዳን አማኞች የስራ ተነሳሽነታችን ሊመጣ የሚገባው ለምድራዊ ሀብት ወይም ዝና አይደለም። ነገር ግን እግዚአብሔርን ስለምንወድና ስለምናከብር ኤፌሶን 4ም እንደሚለን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም ስለሚለን ነው። ሁሉንም ስራችንን ጠዋት ተነስተን አልጋ ከማንጠፍ ጀምሮ ለልጆቻችን፣ ለሚስቶቻችን፣ ለባሎቻችን ምግብ እስከ ማዘጋጀት፣ አለቆቻችን የሰጡንን ስራ በሰዓቱና ደረጃውን በጠበቀ መልኩ እስከ መስራት፣ አስተማሪዎቻችን እስከ ማክበር፣ እንጸልይላችኋለን ያልናቸውን ወገኖች እስከ መጸለይ ያለውን ኃላፊነትና ስራ በዚህ የጳውሎስ ምክር እንደታነጹ መክራችኋለሁ። የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው ይለናል ጳውሎስ በቆላስይስ 3 ከ23 እስከ 24።